ዘ አትሌቲክስ አርሰናልን በሚመለከት ደጋፊዎችን ጠይቆ የሰበሰበው data አለ። እዛን የሚመለከቱ ነገሮች ላይ ዛሬ የምናወራ ይሆናል። አርሰናል ደጋፊዎቹ መሰረት በዝውውር መስኮቱ ካለቀ በኋላ አርሰናል በዝውውር መስኮቱ ላይ ምን ያክል የተሳተፈው ጥሩ ነው የሚለውን ታስባላችሁ በማለት የትኛውን መስመር ተጠናክሯል ካለው የቡድን ሁኔታ አንጻር በዝውውር መስኮት ውስጥ አርሰናል እውነት ዋንጫውን ማንሳት ይችላል? ለቀጣይ የውድድር ዓመትስ ምን ያክል አርሰናል ዝግጁ ነው በማለት እንግዲህ ጠይቋቸው ነበር። እንደ ቡድንስ አርሰናል ምን አይነት ችግሩን መቅረፍ ይጠበቅበታል የሚሉ ጥያቄዎችን ጠይቆ ነበር። በዚህም የተነሳ እንግዲህ ጥሩ ጥሩ የቁጥራዊ መረጃዎች አሉ። እናንተስ የአርሰናል ደጋፊዎች በዚህ ውጤት ላይ እንዲሁም ደግሞ በእናንተ እይታ እውነት አርሰናል ዘንድሮ ፕሪሚየር ሊግ ዋንጫውን ያነሳል? Comment መስጫ box ላይ ያሳውቁልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን ውድ አድማጮቻችን። ከዛም ውጭ እንግዲህ subscribe ማድረጉ like በማድረግ ጀምሩ። የመጀመሪያው መረጃችን የሚሆነው እንግዲህ አርሰናል እንደ ቡድን በዝውውር መስኮቱ ላይ ራሂም ስተርሊንግን እንዲሁም ደግሞ ኔቶን ከበርንማውዝ በመጨረሻ ሰዓታት አስፈርሟል። ሚኬል ሜሪኖ የአማካኝ ክፍሉን፣ እዛም ውጭ ሪካርዶ ካላፊዮሪ ደግሞ የተከላካይ ክፍሉን ለማገዝ አርሰናል ደርሰዋል። እንግዲህ ይሄ የዝውውር እንግዲህ በተሰበሰበው መረጃ መሰረት ምን ያክል አርሰናል በዝውውሩ ደስተኛ ናቸው፣ የአርሰናል ደጋፊዎች ምን ያክል ደስተኛ ናቸው ብሎ በሰበሰበው መሰረት የአርሰናል ደጋፊዎች 67% በጣም ደስተኛ እንደሆኑ፣ ከዛም ውስጥ 8.9% ደግሞ ከሚገባው በላይ በጣም ደስተኛ ነኝ በማለት አስተያየታቸውን ሰጥተዋል። 66.2% ደስተኞች እንደሆኑ፣ 8.9%ቶቹ ደግሞ በጣም ደስተኛ እንደሆኑ፣ 19%ቶቹ እርግጠኛ እንዳልሆኑና 4.8%ቶቹ ደግሞ ደስተኛ እንዳልሆኑ አስተያየቱን ሰጥቷል። እንግዲህ በዝውውር መስኮቱ ላይ አርሰናል እነዚህን ተጫዋቾች ሁሉ አስፈርሞ ይህ ቁጥር እንግዲህ ዝቅ ያለበት አርሰናል የአጥቂ መስመሩ ማጠናከር ይጠበቅበታል በሚል እንግዲህ ብዙ ደጋፊዎች ይፈልጉ ነበር። እንግዲህ እንደ ባለፉት 2 ዓመታት አንጻር አርሰናል ራሱን ማሻሻል አልቻለም። ባለፉት ዓመታት ገብርኤል ጄሱስ፣ ዚንቼንኮ፣ ዲክላን ራይስ የመጡበት የዝውውር መስኮት ለአርሰናል ደጋፊዎች በጣም አስደሳች የነበረ የዝውውር መስኮት ነበር። ዘንድሮ ትንሽ ዝቅ ያለ ይመስላል። ይህ ደግሞ ለአርሰናል ደጋፊዎች አስደሳች አልነበረም ማለት ይቻላል። ነገር ግን ይህ ከመጠን በላይ አስደሳች አይሆን እንጂ ብዙዎቹ ደስተኞች እንደሆኑ ነው የሚያሳየው። ማን ነው የዝውውር መስኮት ውስጥ ምርጡ ፈራሚ ተብሎ ለተጠየቁት ጥያቄ ውድ አድማጮቻችን እናንተም እስኪ የእነዚህን ጥያቄዎች መልስ አስቀምጡልኝ። ማን ነው የእናንተስ ምርጡ ፈራሚ ተብሎ ሲጠየቁ ሞሬኖ እንግዲህ ከፍተኛውን ድርሻ አግኝቷል 48%። ከዛ ውጭ ካላፊዮሪ almost ወደ 42%ቱን አግኝቷል። እንግዲህ ሞሪኖ እና ካላፊዮሪ ናቸው እንግዲህ ምርጥ ፈራሚዎች ተብሎ የተመረጡት። ራሂም ስተርሊንግ 7.6%ን አግኝቷል። የሞሪኖ እንግዲህ ግራኒት ዣካ ከለቀቀ በኋላ ለአርሰናል ትክክለኛው የአማካኝ ክፍሉን ያጠናክራል ተብሎ የተጠበቀው ነበር። ከዛም ታዳጊው ካላፊዮሪ ደግሞ ለፕሪሚየር ሊጉ በቀጣይ ወቅታት ጥሩ የመከላከል ክፍሉን የሚያግዝ ተጫዋች ይሆናል ተብሎ ይጠበቃል። ያልተጠበቀው ራሂም ስተርሊንግም በዚህ ዝውውር መስኮት ላይ እንግዲህ አስፈላጊ ተጫዋች እንደሆነ የሚያሳይ ይሆናል። በአርሰናል ደጋፊዎች እይታ ግን ሞሬኖ እና ካላፊዮሪ የተሻሉ ይሆናል ተብሎ ይጠበቃል። ከነዛም ውስጥ ሞሬኖ አሁን ተመራጭ ሆኖ ተገኝቷል። የትኛውስ እንግዲህ በአርሰናል አሁን በቀጣይ የዝውውር መስኮት የትኛውን የማጠናከር አለበት በሚል ደግሞ ለተጠየቁት ጥያቄ ደግሞ እናንተ ውድ አድማጮቻችን comment መስጫ box ላይ ያሳውቁልኝ። የማጥቃት ክፍሉን ማጠናከር ይጠበቅበታል በማለት እንግዲህ ወደ 80% የማጥቃት ክፍሉን፣ የአማካኝ ክፍሉ ወደ 17.6%፣ በረኛ 2.5፣ ከዛ ውጭ ደግሞ መከላከል ክፍሉ 0.7 ነው። እንግዲህ ይሄ የሚያሳየው ነው። በዝውውሩ መስኮቱ አርሰናል ጠንካራ የሆነበትን የመከላከል ክፍሉ ካላፊዮሪን በመጨመር አጠናክሯል። የአማካኝ ክፍሉ አሁን ጥሩ የሚባል ነው። ያን ያክል እንግዲህ በቀጣይ ውድድር ዓመታት የነ ጆርጂኒዮን እና ቶማስ ፓርቴ መልቀቅ ተከትሎ መሳተፋቸው የማይቀር ነው። የማጥቃት ክፍሉ ግን አሁንም መጠንከር እንደሚጠበቅበት ያሳያል። ኤዲ ንኬቲያ፣ ኔልሰንን፣ ስሚዝሮን እንዲሁም ደግሞ ፋቢዮ ቪዬራ እንዳጣ ይታወቃል። ስለዚህ የማጥቃት ክፍሉ አሁንም አርሰናሎች ማጠናከር ይጠበቅባቸዋል። ከዛም ውጭ የትሮሳርድና የራሂም ስተርሊንግ በውሰት መምጣቱ፣ የትሮሳርድ 30 ዓመቱ መድረሱን ተከትሎ አርሰናሎች በዝውውር መስኮቱ ላይ መሳተፍ በሚቀጥለው ጊዜ የማጥቃት ክፍላቸውን ለማጠናከር በጥር ወይም ደግሞ በሰኔ የዝውውር መስኮት ወይም በክረምት የዝውውር መስኮት መሳተፋቸው የማይቀር ነው። በዚህ ዝውውር መስኮት አርሰናል ለቀጣይ ቡድኑ ጠንክሯል ወይስ ተዳክመዋል የሚለው ነው። ከአምናው አንጻር አርሰናል ጠንክሯል ወይም ተዳክሟል የሚለውን ስናይ ደግሞ ተጠናክሯል የሚለው ያው 83.2% ነው፣ አልተለወጠም 13.5%፣ እንዲሁም ተዳክሟል የሚለው 3.3% ነው። እንግዲህ ተጠናክሯል የሚለው የሞሪኖ፣ የካላፊዮሪ፣ የስተርሊንግ መምጣት ቡድኑን እንዳጠናከረው የሚታወስ ነው። ነገር ግን ብዙ ደጋፊዎቹን አሳምኗል። ይህን በምናይበት ጊዜ አልተለወጠም የሚሉት ግን 13.5% ነው።
እንግዲህ የሚጠበቅ ነው። ለቀጣይ ውድድር ዓመትስ ምን ያህል ዝግጁ ነው? አሁን ላለንበት የውድድር ዓመት ማለት ነው። ምን ያህል ዝግጁ ነው? በዝውውር መስኮቱ በተሳተፈው መልኩ ዋንጫዎችን ለማሸነፍ ምን ያክል ዝግጁ ነው አርሰናል በሚል በጣም ተስፋ ያደረጉት እንግዲህ አርሰናል ዋንጫና እንዲሁም በዝውውር መስኮት ጥሩ ነገር ሰርቷል ያሉ 33.6% ነው። ተመሳሳይ ነው ከአምናው ጋር። እንግዲህ አምና እድሎችን ተጠቅሞ ነው አርሰናል እስከ መጨረሻ ጊዜ መፎካከር የቻሉ፣ ያን ያክል ሊያደርግ ይችላል የሚሉ 60 ፐርሰንቶች፣ ትንሽ ተስፋ ነው ያለው የሚሉ ደግሞ 7.2 ፐርሰንቶቹ ነው ተገኝቷል። ውድ አድማጮቻችን፣ ይህ እንግዲህ ትንሽ የሞሬኖ ጉዳት ይህንን አርሰናል ተስፋ እንዳያደርጉ ካስቻላቸው ነው። ምክንያቱም ሞሬኖ በጉዳት ባያጋጥመው ኖሮ ለቶተናምና ለሌሎች ጨዋታዎች እንግዲህ የሚበቃ ይሆን ነበር። ነገር ግን አሁን በ2 ወራት በጉዳት ማጣቱ ተከትሎ ትንሽ ይህንን vote balanced እንዳይሆን አድርጎታል ማለት ይቻላል። ባለፉት 2 ዓመታት አርሰናል እንግዲህ ለዋንጫ እንደተፎካከረ የሚታወቅ ነው። እንግዲህ ዘንድሮስ አርሰናል በዝውውር መስኮቱ ያስቀጥላል የሚለው ትልቁ ጥያቄ ነው። ከዛም ውጭ አርሰናል በሚገባው ተጫዋቾችን ሽጧል ወይ የሚለውን ደግሞ ለሚጠይቁት እንግዲህ አርሰናል በዝውውር መስኮቱ 76.7 ሚሊዮን ፓውንድ የሚሆኑን በቀጥታ የሚከፈል አግኝቷል። ከዛ ውጭ እንግዲህ በተጨማሪ ደግሞ ክፍያዎች ወደ 97.5 ሚሊዮን ፓውንድ የሚያድግ ይሆናል። ይህ እንግዲህ ካለፉት ጊዜያቶች አንጻር ከአርሰናል የሚጠበቅ አይደለም። በጣም ብዙ የዝውውር መስኮት እንግዲህ በመሸጥ አይታወቅም። አርሰናል በዚህ ዝውውር መስኮት ግን ከኤዲ ንኬቲያ፣ ከኤሚል ስሚዝ ሮው፣ almost ከኤሚል ስሚዝ ሮው 34 ሚሊዮን ፓውንድ፣ ከኤዲ ንኬቲያ 30 ሚሊዮን ፓውንድ፣ ከዛም ውጭ ደግሞ በሌሎች ተጫዋቾችም የተሻለ እድሎችን ማግኘቱ የሚታወቅ ነው። በመጨረሻው ቀናቶች የሄደው አሮን ራምስዴልም በዚህ መረሳት የለበትም። ከዛም ውጭ በውሰት እንግዲህ ሬሲ ኔልሰንን እንዲሁም ደግሞ ፋቢዮ ቪዬራን ለቋል። ስለዚህ ይህ ጥሩ የሚባል ነው። ስለዚህ አርሰናል ስለ ሽያጩ ምን ትናገራላችሁ ተባለው በጣም ጥሩ ነው፣ 93.9 ፐርሰንቱ በጣም ጥሩ ነው ብሏል። አይ ያሉት ደግሞ ወይም ደግሞ አይ ብዙ አልሸጠም ወይም ጥሩ ዋጋ አላወጣም ያሉት ደግሞ 6.1% ነው። ይህ ቡድን፣ ይህ የፕሪሚየር ሊግ ቡድን፣ እኔ እንደጠየቋችሁ ቀድሜ የአርሰናል ዋንጫ ማንሳት ይችላል ወይ? ዘንድሮ ከሲቲ ጋር ተፎካክሮ አምና እና ታቻምና የተበለጠውን በሲቲ የተበለጠው ቡድን ዘንድሮስ ዋንጫ ያነሳል ወይ? ታቻምና በ5 ነጥብ፣ አምና በ2 ነጥብ ያጣው አርሰናል አሁን ዘንድሮስ ለዋንጫ ይፎካከራል ወይ ተብሎ ተጠየቁት አዎ ያሉት እንግዲህ 82.7 ፐርሰንቶቹ ናቸው። በውድ አድማጮቻችን በእናንተ እይታስ ይህ እውነት ነው ብላችሁ ታስባላችሁ? አይ ያሉት ደግሞ almost ወደ 17.3 ፐርሰንቶቹ ናቸው። እንግዲህ አርሰናል ዋንጫ ያሸንፋል ብለው ብዙ ደጋፊዎቹ ዘንድሮ የሚጠብቁ ይሆናል። ይህ ለማይክል አርቴታና ለኤዱ ትልቅ ስራ ነው የሚሰጥ ነው የሚሆነው። ምን ያክል እንግዲህ ስኬታማ ይሆናል በውድድር ዓመቱ የምናየው ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።